ማሪናና ልጅ ቶፊቅ እስከ ዛሬ ድረስ ሲሰሯቸው የነበሩ ስራዎች ድራማ ናቸው። የውሸት ፍቅረኛሞች ናቸው። ማሪና የሚያፈቅራት የምታፈቅረው የራሷ የሆነ ህይወት አላት።
እስከ ዛሬ ፍቅረኛሞች ፍቅረኛሞች ስንል ውለን እንደው ተው አንተ ልጅ እስላም ነህ ተው እንደው እንደዚህ ነው ሲባል ሲባል ውሎ መልሳችሁ መታችሁ ውሸት ነው። እናንተስ እንደው እድሜ ልካችሁ ከውሸት መንደር አትውጡ። ውይ ለነገሩ እናንተ ባልወጣችሁበት ሰው ይበላሻል እኮ ይበላሻል፣ ይበላሻል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የምወዳችሁና የማከብራችሁ ቤተሰቦቼ እንዴት ናችሁ? እንዴት ስከረማችሁ? አልሐምዱሊላሂ ረብል ዓለሚን እኔ ደህና ነኝ ማለት ነው። ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ የመጣሁበት ርዕስ ሰሞኑ ትልልቅ ዩቱበሮች ቅሌታቸውና ትክክለኛ ማንነታቸው እየተጋለጠ ነበረ ማለት ነው። እኔ ምለው ቆይ ሰዎች የውሸት ትዳር የሚባል ነገር አለ እንዴ? እኔ የማውቀው ፊልም ላይ ነው። ለአንድ ሰዓት የሚሰራ ፊልም ወይም ለ2 ሰዓት የሚሰራ ፊልም ላይ ነው የማውቀው። ግን የውሸት ትዳር የሚባል ነገር አለ እንዴ? እንደዚህ አይነት ነገር፣ እንደዚህ አይነት መጃጃል፣ በሃይማኖት መቀለድ፣ መጫወት አይደብራችሁም እንዴ እናንተ? ምንድን ነው ሰው እያደረገ ያለው ግን በአላ እንዴ? ሰሞኑ ማነች አጅሬ ዝርክርክ ማለት ነው። እንደዛ ስትሞሸር፣ እንደዛ ስትለብስ፣ እንደዛ ስትጃጃል ውላ እንደዛ ካስሩ እንዳልተላፋች እንደዛ እንዳልተጃጃለች አገባዋለች። እሺ ብለን አምነን ተቀበልን። እኛም ደግሞ ጆሮአችን እንትን ነው መሰለኝ ዩቱብ ላይ ያለን ሰዎች በአጠቃላይ ልክ የሆነ ነገር ከተባለ እናምናለን። ሰሚ አግኝታችኋል። የምታወሩት፣ የምትሰሩት፣ የምትሰራሩት ሁላ ቅጣቅጣችሁ አሳጥቷችኋል። ወላሂ እንዴ እሺ አግብተሻል ብለን እንደው በወግ በማዕረግ እንሸኝሽ ባልንበት ትንሽም ሳይቆይ ውሸት መሆኑን ተነገረን። መርዷችንን አቅፈን ቁጭ ብለናል። ያንን ደግሞ መርዶ ሳናነሳ ገና 12:40 እንኳን ሳናወጣ መጣልን ልጅ ቶፊቅ። እንደው ልጅ ቶፊቅ ጨዋን ነበርክ? ያኔ ፍየል በምጠብቅበት ሰዓት ጨዋን ነበርክ? ቆይ ሰው እንዴት የትናንትና ማንነቱን ይረሳል? ትናንትና የነበረበት ማንነቱ እንዴት ይረሳል? ወላሂ እኔ ግራ ነው እያጋባኝ ያለው። እኔ የምለው ግን ዶላሩ የምትቀበሉት ዶላር ላይ የሆነ ሲሂር ሳይኖርበት አይቀርም። የሆነ መተት መጥፎ መጥፎ ነገር የሚያሰራችሁ መተት ሳይኖርበት አይቀርም። አሁንማ እያጠራጠራችሁኝ ነው እንዴ! ምን አይነት ቀልድ ነው? ቆይ ይሁን እስካሁን የነበረው ውሸት ነበረ ምናምን። እሺ እውነቱ ሳጋለጣችሁ ሁለት ሚስት ያገባው የነበረው የ prank ኡ ሰውዬ ወይ ጉድ! እሱም በጊዜ ሁለት ሚስት ሁለት ፍቅረኛ ይዞ ነበር። ሚስት ላለው እንዴ ቱ አረባ ምን የራሴ የምን ሚስት ይሄ ምን ሚስት ነው? መጃጃል ነው እንዴ? ምንድን ነው ግን ሰው እየሰራ ያለው? ወዴት ነው እየሄድን ያለ ነው? የምር እናንተ እኮ ማለት ነው በእናንተ እኮ እኛ ትንንሽ ዩቱበሮችም ይሁን ተመልካቾችም ይሁን በእናንተ ብዙ አርያ መውሰድ የምንችል ነበርን። ግን እናንተ እንኳን አርያ ልታስወስዱ ይሁን ይቅርና እረኛ እንኳን መሆን አትችሉም። እረኛ መሆን አትችሉም። እንኳን በእናንተ አርያ ልንወስድ ይቅርና ማለት ነው። ሲጀምር ምን ጥሩ ነገር የሚወሰድ ነገር አለ ከእናንተ? የምትሰሩት ሁሉ ነገር በቃ እኔ artificial ልበላችሁ፣ በቃ መጥፎ መጥፎ ነገር በእናንተ ማይመጥን ሃይማኖትን የሚያረክስ። አንተ ለስሙ ሙስሊም ነክ እንዴ? ቤተሰቦች እስልምና ተከታይ ናቸው። እንዴት እንደዚህ ቅሌትን ታወርዳለህ? አንቺስ ብትሆኚ በሃይማኖታችሁ የሚፈቀድ አይመስለኝም እንደዚህ መጃጃል። ምን ደግሞ እኮ የገረመኝ ሚያፈቅራትና የምትወደው ፍቅረኛ አላት። ቆይ የምትወደውና የምታፈቅረው ፍቅረኛ እንዴት ነው አሁን እሷን እጇን ሚዛት? እንደዛ ስትጃጃል ከርማ እንዴ! ሰው ልጅ እንዴት እንደዚህ ይቀላል? ወይስ ገና ለገና ትንሽ መልክ አለኝ ተብሎ ግዴታ ሜዳ ላይ መወጣት አለበት እንዴ? መልክም እኮ ይረግፋል፣ ነገ አፈር ይበላዋል። ጥሩ አይደለም። በአግባቡ ስንጠቀምበት ነው። ዝም ብለን በመጣው ባልመጣው ምንጃጃል ከሆነ አስባችሁታል ነገ የሚገጥመን ነገር እንዴ? ድራማ ከሆነ እኮ የአንድ ሰዓት የሁለት ሰዓት ግን አንድ ቀለዋል። የድራማ ሰዎች ቀለዋል። እንግዲህ ራሳቸውን የሆነ ቦታ ላይ መገኘት ስላለባቸው ተገኝተዋል። በአንድ ሰዓት ወይም በ2 ሰዓት ፊልም ላይ ይታያሉ። እናንተ ግን ይህ ሁሉ ጊዜ መጃጃል፣ እንደዛ ስትጃጃሉ፣ እንደዛ አዑዙ ቢላሂ ወላሂ አይዘግንናችሁም እንዴ? ቆይ አስጠላችሁ እንዴ? ሁላችሁም እንደው ዩቱበሮች የሆነ ጂኒ ይዟችኋል መሰለኝ። ጂኒ ማለት ነው። እንደው እውነት የምሬ ነው። ጂኒ ይዟችኋል ሐቂቀተን። ብስሚላሂ ረህማን ረሂም። እስከ ዛሬ ፍቅረኛሞች።
ፍቅረኛሞች ስንል ውለን እንደው ተው አንተ ልጅ እስላም ነህ ተው እንደው እንደዚህ ነው ሲባል ሲባል ውሎ መልሳችሁ መታችሁ ውሸት ነው። እናንተስ እንደው እድሜ ልካችሁ ከውሸት መንደር አትውጡ። ውይ ለነገሩ እናንተ ባልወጣችሁበት ሰው ይበላሻል እኮ፣ ይበላሻል፣ ይበላሻል፣ ይበላሻል። ምን ማይበላሽ ነገር አለ? አሁን ራሱ እኮ ዩቱበሮች በቃ ስራቸው አድርገውታል፣ ከእኔም ጭምር ነው። ግን ራሴን ጨዋ ማድረግ አይደለም። ግን ደግሞ እውነት ለመናገር በጣም ነው የሚያስጠላው፣ በጣም ያስጠላል። የሆነ መጃጃል ባለብን ቦታ እንጃጃል እንጂ እንደዚህ መገኘት በሌለብን ቦታ አንተ ተጃጅለሃል። አንደኛው ማለት ነው ቀላሃል፣ ራስን አቅልሃል። እሷም እንደዛው። ግን በአንተ የመጣ ደግሞ እስልምና እምነት ተከታዮች እንዲወቀሱ ወይንም ደግሞ አለ አይደል በቃ ለነዛ ያለን አመለካከት እንዲቀንስ ነው እያደረክ ያለው። በጣም ብዙ ሰው ማለት ነው እስላም ነክ ለምን እንደዚህ ታደርጋለህ? እሷም ክርስትና እምነት ተከታይ ነሽ፣ ማተብሽን ማተቧን እኮ የሸጠችው። ኧረ እንደሆነ መጥፎ ነገር አታናግሩኝ። አዑዙ ቢላ ለገንዘብ እየተባለ እምነትን አሳልፎ እስከ መስጠት ራስን እስከ ማቅለል እንዴ! ምንድን ነው እናንተ እየሆናችሁ ያላችሁት? ቢያንስ አንተ ቢያንስ የለምለም ለቅሶ እስክንጨርስ አትጠብቅም? የእሷ ራሱ እኮ መርዶ እኮ ገና አልጨረስም። ገና 12 አልወጣም። ያ ሁሉ አገባች ተብሎ አሸኟት ወይ እንዳልተባለ እንደዛ እንዳልተገጠመላት ሁላ መጣችሁና የውሸት ነው አላችሁ። Prank ጸበል ነበረች አላችሁኝ። እንደው እናንተ አጠቃላይ ነበር ተሰብስባችሁ ጸበል መንደር መግባት የነበረባችሁ። እሷ ብቻዋን ነበረች። ሰው ግን ምን እየሆነ ነው ያለው? ወላሂ ኧረ በጣም ብዙ ነገር ያሰማናል። ብቻ ያስቀምጠን፣ ብቻ ያስቀምጠን። ገና ገና ብዙ ቅሌታችሁ እንሰማለን። ገና ብዙ ውርዴታችሁ እንሰማለን። ብቻ ያስቀምጠን ማለት ነው። እንዴት ሰው መገኘት በሌለበት ቦታ ይገኛል? እንዴ ምንድን ነው እንደዚህ መጃጃ፣ እንደዚህ ይሄን ያህል ራስን እስከ ማቅለል እንደዛ ስትጃጃሉ፣ አዑዝ ቢላ አልጋ ላይ አንዴ እንትን ላይ አይ ለእናንተ እኔ ዘጋኝ፣ ለእናንተ እኔ ዘጋኝ። ወላሂ ደግሞ እኮ ፍቅረኛ አላት አለ ቱ ድንቄም ፍቅረኛ አታፍሩም እኮ አሁን እኮ እናንተ እንደው ልጅ እኔ እርግጠኛ ነኝ አርግዛ ራሱ ማለት ነው እች ልጅ ቱ ያሳያችሁ እንደው መታችሁ ቀልድ ነው prank ነው ካላላችሁ አይቀርም ትላላችሁ። አታፍሩም። ልጅ ይዛችሁ መታችሁ ቀልድ ነው ቃቃ ስንጫወት ነው። መጥፎ ነገር ቀስ በቀስ ነው የሚገባበት፣ ከትንሹ ነው የሚጀመረው። ኋላ ግን ትልቅ ደረጃ ይደርሳል። እና በጣም የሚያስጠላ ተግባር ከትልልቅ ዩቱበሮች እያየን ነው። እንግዲህ ትንንሽ ዩቱበሮች ጥሩ ትምህርት ወስዳላችሁ ብዬ ተስፋ አደርጋለሁ። ምንም ማድረግ አይቻልም። እንግዲህ ሰው ከትልቁ አይደል የሚማረው እና ትንንሽ ዩቱበሮች ከትልልቆቹ ዩቱበሮች ጥሩ ጥሩ ነገር ውሰዱ ከቀሰማችሁ አይቀር። እና ውዶችዬ ማለት ነው ለዛሬ ይዤላችሁ የመጣሁት ይህ ይመስላል። በቀጣይ በሌላ ቪዲዮ እንደው ጥሩ ነገር አሰማኝ። በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።